እንኳን ደህና መጣችሁ ወደ ማርቲ ኤ ቻናል። ዛሬ ነጭ ሽንኩርትና ዝንጅብል እንዴት አድርጌ እንደማዘጋጅ ላሳያችሁ ብዬ ነው። ይሄ ለእኔ ጊዜ፣ ጉልበት እና ገንዘብም ቢሆን ይቆጥባል። አንድ ያዘጋጅተን ቁጭ እናደርገዋለን። በምንፈልግበት ጊዜ ዝንጅብሉና ነጭ ሽንኩርቱ ተዘጋጅቶ ይጠብቀናል ማለት ነው። መጀመሪያ የነጭ ሽንኩርቱን ጫፍ ቆርጠን ከጣልን በኋላ እንዲህ በቀላሉ ሊላጥልን ይችላል። እንደምታዩት ልጬ already አዘጋጅቻለሁኝ። ዝንጅብሉንም እንዲህ በቀላሉ ልጠን እናዘጋጀዋለን። ከዛ ዝንጅብሉንም ነጭ ሽንኩርቱንም በውሃ በደንብ እንለቀልቀዋለን። ነጭ ሽንኩርት ሽታ እጃችሁ ላይ እንዳይቀር ጓንት ማድረግ አትርሱ። ዝንጅብሉ እንዲሁ ቆረጥ ቆረጥ እናደርገዋለን። ሁለቱን እንደምታዩት ቀላቅያለሁ። ጨው ጨምርበታለሁ። Organic ዘይት ጨምራለሁ፣ ግን ማንኛውም ዘይት መጠቀም ይቻላል። መልኩ እንዳይለወጥና ረዘም ላለ ጊዜ እንዲቆይልን ሎሚ ጠብ እናደርግበታለን። አይብዛ፣ ፍሬው አይግባ። ትንሽ ውሃ ጨምራለሁ። ይኸው እንደምታዩ ቆንጆ ሆኖ ተፈጭተዋል። አሁን ወጥ ስንሰራ፣ ምንም አይነት ነገር ስንሰራ ከዚህ እየቀነስን መስራት አንደኛ ጊዜ ይቆጥብልናል፣ ሁለተኛ ደግሞ garlic እና ginger መጠቀም ለጤናችን በጣም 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 ጠቃሚ ነው። ከጥቅሞቹ አንዳንዱን ብነግራችሁ ሰውነታችን ኢንፌክሽን እንዳይፈጥር ይረዳል። ነጭ ሽንኩርት ማለት ነው። ጤነኞች ሆነን እንድንኖር ይረዳናል። በብዙ ቫይታሚን አይነት የተሞላ ነው። እንደ ቫይታሚን C፣ ቫይታሚን B፣ B6፣ B1፣ ካልሲየም፣ copper፣ selenium፣ ሌሎችም ብዙ ቫይታሚኖች አሉት። የልባችንንም ጤንነት ሁሉ ይጠብቃል። ጥሩ ዝውውር፣ የደም ዝውውር እንዲኖረን ይረዳል። ኮሌስትሮልን ይቀንሳል። ይሄ የደም ግፊት ሁሉ ይቀንሳል ተብሎ ይታመናል። ቁርጥማት ይቀንሳል ተብሎ ይታመናል። በዚህ ላይ ደግሞ ባክቴሪያ ስለሚገድል፣ ኢንፌክሽን ስለሚገድል ከጉንፋንና ከብርድ ይከላከልልናል። ብርድና ጉንፋንም ደግሞ ይዞን ከሆነ በቶሎ እንድንድን ይረዳናል ማለት ነው። ዝንጅብልም ደግሞ በጣም ጠቃሚ የሆኑ ነገሮች አሉ። ስንጠቀም ዝንጅብል ህመም ይቀንስልናል። ማለት አሁን የጡንቻ ህመም ካለ ህመሙ እንደሚቀንስልን ይታመናል። የልብ ህመምም ይቀንሳል ተብሎ ይታመናል። እንደዚህ እያዘጋጀን እንግዲህ መጠቀም ለጤናችን በጣም ጥሩ ነው እላለሁኝ። አሁን እዚች ውስጥ የቲማቲም ሶስ ማስቀመጫ የነበረውን በጠርሙስ አስቀምጡት። ደግሞ በፕላስቲክ አንጠቀም በተቻለ። እንዲህ ሌላኛውንም ደግሞ እንደገና ፈጭቼ ጨምርና ከዚች በማንኪያ እየቀነስኩኝ እጠቀማለሁ ማለት ነው።
አንዴ እንዲህ ከተዘጋጀ ምንም ነገር ስንሰራ በጣም ቀላል ነው የሚሆነው። ለምሳሌ ስጋ ከሰራው ነጭ ሽንኩርት ልጬ፣ ዝንጅብል ልጬ፣ ከትፌ ጊዜ ከሚወስድ እንዲህ በቀላሉ ተዘጋጅቶ ቢቀመጥ በጣም ጥሩ ነው። ከላይ ደግሞ ዘይት አደርግበታለሁኝ እንደ ስጎ ማለት ነው። ፍሪጅ ውስጥ ይሄንን ማስቀመጥ ዘግተን ጨርሻለሁ። ዛሬ ሌሎቹን ቪዲዮዎቼን የጾም ምግብ፣ የተለያዩ አይነት የፍስክም ምግብ ለማየት ከፈለጋችሁ ከዚህ ቪዲዮ በታች አለ፣ ወይም ማርቲ ኤ ቻናል ብላችሁ ብትጽፉ ጉግል ላይ like MARTIE space A ብላችሁ ብትጽፉ ሁሉንም አይነት ቪዲዮ ማየት ትችላላችሁ። Link ኡን ከዚህ ቪዲዮ በታች አድርግላችኋለሁኝ። እንደተደሰታችሁ በማመን በሚቀጥለው ቪዲዮ እስከማገኛችሁ ደህና ቆዩኝ። Bye bye everybody።